ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። ለዛሬ እንደተለመደው ጥሩና በጣም ጠቃሚ መረጃ ይዤላችሁ ነው የመጣሁት። ይኸውም በቅርቡ ወደ አገር ቤት በራሳችሁ ወጪ መሳፈር ለምትፈልጉና እዛ ያለው ለ14 ቀን quarantine ስትቆዩ ምን ያህል ወጪ ያስፈልጋችኋል፣ ሆቴሎች ውስጥ በቀን ምን ያህል ነው የሚያስከፍሉት፣ ለዚህ purpose ለዚህ ዓላማ የተለዩ ሆቴሎች አሉ። በቀን ከ30 ዶላር እስከ 90 ከዛም በላይ የሚያስከፍሉ አሉ። የእነዚህን ሆቴሎች ዝርዝር ስልክ ቁጥራቸውን እንዲሁም አጠቃላይ የሚሰጡትን service አስቃኛችኋለሁ። እነዚህም የኢትዮጵያ ስካይላይት ሆቴል፣ ሳፋሪ አዲስ ሆቴል፣ አዝማን ሆቴል፣ ጊዮን ሆቴል፣ ሞንጎሊያ ሆቴል፣ ዋሽንግተን ሆቴል፣ ቶፕ ቴን ሆቴል፣ ቦን ፕላዛ እና ኤሊያና ሆቴሎች ናቸው ለዛሬ ይዤላችሁ የመጣሁት። ምን ያህል ነው ዋጋቸው የሚለውን ዝርዝር መረጃ አስቃኛችኋለሁ። እስከ መጨረሻ ተከታተሉት። እሺ የተከበራችሁ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደተለመደው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚ መረጃዎች እንደዛሬው እንዲሁም የቢዝነስ መረጃዎች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ ጓደኞቼ፣ በቀጥታ ወደ መረጃው አመራለሁ። መግቢያ ላይ እንደጠቀስኩት እንግዲህ በአሁኑ ሰዓት ወደ ሀገር ቤት መሄድ የምትፈልጉና የሆቴሉን ዋጋ ማወቅ ለምትፈልጉ ሰዎች ነው ይህንን ዛሬ ይዤላችሁ የመጣሁት ዝርዝር የሆቴሎቹ የሚያስከፍሉትን መጠን። በቀጥታ ወደ point ኡ ስገባ እንግዲህ የኢትዮጵያ ስካይላይት ሆቴልን የራሱ የአየር መንገድ ሆቴል የሚያስከፍለው ምን ያህል ነው ብለን ስናይ minimum ኡ በጣም ትንሹ $90 ነው። ይሄም እንግዲህ በጎግል በዛሬው ምንዛሬ ወደ 3000 ብር ማለት ነው። በአንድ ቀን ቁርስን ይጨምራል። በጣም ሌሎች ብዙ facility ዎች አሉት። ዋይፋይ አለ፣ pool አለ፣ መዋኛ፣ ሌሎችም በጣም ብዙ አሁንም አልጠቅሳቸው ብዙ facility ዎች ይኖራሉ። ትልቅ ኮከብ ሆቴል ነው። በጣም luxury ነው። በጣም ዘመናዊ ነው። ይሄ በአንድ ቀን እንግዲህ $90 በትንሹ፣ ከዛም በላይ ያለው እንደ room ኡና እንደምታገኙት service ይለያያል። ስለዚህ 3000 ብር በቀን ነው። ሌላው እንግዲህ ሳፋሪ አዲስ ሆቴል፣ ይሄም በጣም ዋጋቸው አሁን የምነግራችሁ እንግዲህ cheap ኡን ነው ወይም ርካሽ የሚባለውን ነው እንጂ እንደየ room ኦቹ እንደምታገኙት service ዋጋቸው ከፍም ዝቅ ይላል። ይሄኛው ቁርስን ጨምሮ ሰፋሪ አዲስ $40 ነው። $40 ማለት በቀን በብር ወደ 1360 ነው። ይሄ ቁርስን ይጨምራል። ነገር ግን ሙሉን ሁሉንም ያካተተ ዋጋ ለምሳሌ ቁርስ፣ ምሳ፣ እራት ያጠቃለለ ከፈለጋችሁ ደግሞ እዚሁ ሆቴል ውስጥ እስከ $60 በቀን ታገኛላችሁ ማለት ነው። ሌላው አዝማን ሆቴል ነው። አዝማን ሆቴል የተለያዩ service ኦች አሉት። ሁሉም እንግዲህ ዋይፋይ የሚለው ለሁሉም ሆቴል አለ። Pool፣ የተለያዩ facility ዎች የሚሉትን ያው እንዳሉ ሁላችሁም ታሳቢ ማድረግ አለባችሁ። ይሄ አዝማን ሆቴል በቀን እስከ $50 ነው የሚያስከፍሉት። ይህም በጎግል ምንዛሬ በዛሬው ወደ 1700 አካባቢ ነው። ቁርስን ይጨምራል። ሁሉንም ያካተተ የምትፈልጉ ከሆነ ደግሞ ወደ $60 ማለት ነው በቀን። $60 ማለት ወደ 2000 አካባቢ ነው። ጊዮን ሆቴልን ስናይ በጊዮን ሆቴል እንግዲህ ከ33 ዶላር ጀምሮ 50 ዶላር እንዲሁም 70 ዶላር አልጋና ቁርስ ጨምሮ ማለት ነው አለ። 33 ዶላር ብለን በትንሹ ብናየው ወደ 1100 አካባቢ በቀን ማለት ነው ወደ ብር ስንቀይረው፣ ያው 50ው ደግሞ ወደ 1700 አካባቢ ይመጣል። 60 ወደ 2000 ብር በቀን ይመጣል። እንደ room ኡ ነው፣ እንደምትይዙት room እንደሚሰጣችሁ facility፣ ያው ሆቴል ታውቁታላችሁ፣ እንደዛ ነው ዋጋው ሊጨምር ሊቀንስ የሚችለው ማለት ነው። ሁሉንም ያካተተ ደግሞ የምትፈልጉ ከሆነ እዛው ጊዮን ሆቴል በ55 ዶላር አለ፣ 65 ዶላር አለ፣ እንዲሁም 70 ዶላርም አለ ማለት ነው። ሌላው ሞንጎሊያ ሆቴል ነው። ሞንጎሊያ ሆቴል $40 አለ። Cheap ኡ ከ40 ይጀምራል ማለት ነው። 40 ማለት 1360 አካባቢ በቀን በጎግል ምንዛሬ በዛሬው። እንዲሁም ሁሉን ያካተተ ከፈለጋችሁ ደግሞ ቁርስ፣ ምሳ፣ እራት እንዲሁም አልጋ $60 ይሆናል ማለት ነው። ቅድም እንዳልኩት facility ሁል ጊዜ እንዳለ ማሰብ መቻል አለባችሁ። የተለያዩ facility ዎች አሉ። መዋኛ ይኖረዋል፣ ዋይፋይ ይኖረዋል፣ እንዲሁም ሌሎች facility ዎች ያጠቃልላል ማለት ነው። ለበለጠ መረጃ እንግዲህ ስትደውሉ more መጠየቅ ትችላላችሁ።
ሌላው ዋሽንግተን ሆቴል ነው። ዋሽንግተን ሆቴል እንዲሁ ልክ እንደ ሞንጎሊያ በቀን ከ40 ዶላር ይጀምራል። ቁርስን ይጨምራል። ሁሉም ቁርስን ይጀምራሉ። የምጠራላችሁ ዋጋ ግን ሁሉንም ከፈለጋችሁ ዋሽንግተን ሆቴል አሁንም 60 ዶላር ነው ማለት ነው። ቅድም እንዳልኩት 40 ዶላሩ በብር ወደ 1360 ነው። 60 ዶላሩ ደግሞ ወደ 2000 አካባቢ ነው። ቁርስ፣ ምሳ፣ እራትን አልጋንም ያጠቃለለ ማለት ነው። ሌላው Top 10 ሆቴል ነው። Top 10 እስካሁን ካየሁት እንደውም ርካሹ ይሄ ነው። 30 ዶላር ነው በቀን cheap ኡ ማለት ነው። 30 ዶላር ማለት 1021 ሺህ ብር በሉት በጎግል ምንዛሬ ነው። ይሄ ነው ያለው። ቁርስን ይጨምራል። ሙሉን ከፈለጋችሁ ደግሞ 45 ዶላር ታገኛላችሁ ማለት ነው። ይሄም 1400 አካባቢ ማለት ነው። Top 10 ማለት ነው። ሌላው ቦን ፕላዛ ሆቴል ነው። ቦን ፕላዛ ሆቴል ሁሉንም ያጠቃለለ ወደ 50 ዶላር ታገኛላችሁ። በቀን 50 ዶላር ማለት ነው። ያው 1700 አካባቢ ማለት ነው። የመጨረሻው ለዛሬ ያስኩት ኤሊያና ሆቴል ነው። ኤሊያና ሆቴል አልጋና ቁርስን ጨምሮ በቀን 60 ዶላር፣ 60 ዶላር ማለት ያው ወደ 2000 አካባቢ ነው። ሙሉን ከፈለጋችሁ ደግሞ ወደ 80 ዶላር ይሆናል ማለት ነው። ስለዚህ ውድ ጓደኞቼ ከመሄዳችሁ በፊት ወይም ትኬት ከመቁረጣችሁ በፊት እነዚህ ነገሮች ከግምት ውስጥ ማስገባት አለባችሁ። አሁን ዛሬ ከጠቀስኩላችሁ ዋጋዎች እነዚህ ዋጋዎች ሊወጡም ሊወርዱም ይችላሉ። የሆቴል እንደዛ ነው። ስለዚህ ለምሳሌ አሁን በጣም ርካሹ የተባለው የ Top 10 ን ብናይ በቀን 30 ዶላር ነው። 30 ሲባዛ በ14 ወደ 420 ዶላር ነው የሚመጣው። ይህንን እንግዲህ በጎግል በዛሬው ምንዛሬ ብንመታው ወደ 14,000 አካባቢ ይመጣል። ስለዚህ ቤተሰብ አሁን አንዳንድ ticket office ሄዳችሁ ትኬት ስትቆርጡ እንደዚህ አይነት cheap ኦቹን ላያስገቡላችሁ ይችላሉ። Ticket office ስትሄዱ የራሳቸው የሆኑ ሆቴሎችን ሊያስመርጣችሁ ይችላሉ፣ ከእናንተ ከአቅማችሁ ጋር ላይሄዱ የሚችሉ። ስለዚህ ምንድነው የምታደርጉት? ቁጥራቸውን አስቀምጬላችኋለሁ። ቤተሰብ ጋር በመደወል ቤተሰብ ሄዶ book ማድረግ ይችላል ለእናንተ። ከዛ በኋላ የከፈለበትን ወረቀት እናንተ በዋትሳፕ ከላከላችሁ እዚህ ትኬት የትም ቦታ ያላችሁ አሜሪካም አውሮፓም የትም whatever እዛ ያለውን ህግ አላውቀውም፣ ግን ዱባይ እንደዛ ነው። ከዚህ በፊት ቆርጠው የሄዱት ልጆች ሆቴል የሚያስመርጣቸው አየር መንገዱ ትንሽ ወደድ ያለ ነበረ። አንዳንድ በጣም እንደዚህ አሁን እንደ Top 10 የተወሰኑ ርካሽ የሆኑትን ሆቴሎች ቤተሰብ በመቁረጥ የላከላቸው ልጆች ስላየው ነው። ይህንን ታሳቢ ማድረግ አለባችሁ። ከዚህ በተጨማሪ እንግዲህ አንዳንድ ምክር ሀሳብ የምሰጣችሁ ከዚህ የሄዱ ሰዎች እንደተናገሩት ያጋጠማቸውን ገጠመኝ አጫውተውናል። እንግዲህ እዛ ስትሄዱ አብዛኛው ሰው ከውጭ የመጣ በሙሉ የኮሮና ቫይረስ ያለበት መስሎት ነው የሚያስቡት። ይህንን ስትሄዱ መደናገጥ የለባችሁም። ሰው ሁላ ሊሸሻችሁ እንደሚችል መገመት አለባችሁ። አዲስ እንዳይሆንባችሁ ነው አሁን እዚህ ጋር እኔ የምጠቅሰው። ስለዚህ ሆቴል ስታርፉ ከሆቴል አስተናጋጅ ጀምሮ፣ ከጥበቃ ሰራተኛ ጀምሮ፣ ከ receptionist ኡ ጀምሮ ከውጭ የመጣ ሰው በሙሉ የኮሮና ቫይረስ እንዳለበት ተደርጎ ነው የሚታሰበው። ስለዚህ 14 ቀን የምትለዩት ለዛ ዓላማ ስለሆነ አለበት የለበትም የሚለውን ለመለየት ስለሆነ ግንዛቤው የተወሰነ የግንዛቤ ችግር እንዳለ አንዳንዶች ስለተናገሩ ነው። ስለዚህ እንደዚህ አይነት ነገሮችን ብታዩ አዲስ መሆን እንዳትሆኑ ነው። አሁን ያው እንዳትደናገጡ ወይ ደግሞ feel እንዳታደርጉ። Anyway እንደዚህ አይነት ነገሮች ያጋጠማቸው ሰዎች የተናገሩት ነገር አለ። ከጽዳት ጀምሮ እንግዲህ ማንም መጥቶ room ኣችሁን ሁላ ላያጸዳ ይችላል። ይሄ ያጋጠማቸው ሰዎች የተናገሩትን ገጠመኝ ነው የምነግራችሁ። እንደ ሆቴሉና እንደ ሆቴሉ አስተዳደር ቢለያይም አንዳንድ ሆቴሎች ግን ከአንሶላ ጀምሮ ራሳችሁ ነው የምታነጥፉት። ምክንያቱም ማንም መጥቶ room ኣችሁን አያጸዳም። ማንም መጥቶ አንሶላ አይቀይርላችሁም። ምግብም ሲሆን በር ላይ አስቀምጦላችሁ ወይም room ኣችሁ በር ላይ አስቀምጦላችሁ ነው የሚሄዱት። እንዳልኳችሁ ይሄ ያጋጠማቸው ሰዎች አሁን ሆቴሉ መጥቀስ አልፈልግም። ስለዚህ እንደዚህ አይነት ነገሮች ሊኖሩ ስለሚችሉ እንትን ግራ እንዳትጋቡ ወይም እንዳትደናገጡ ቀድማችሁ ማወቁ ጥሩ ነው ብዬ ነው። ሌላውና የመጨረሻው እንግዲህ ያለኝ መረጃ ምንድን ነው? ምግብ ከውጭ እንደማይገባ ነው። ስለዚህ በትንሹ ምግብ ከ300 እስከ እንደ ሆቴሉ እንግዲህ ይለያያል፣ እስከ 1000 ብርም ሊደርስ ይችላል። ስለዚህ ይህንን ታሳቢ ማድረግ አለባችሁ። በተለይ እዚህ ሆናችሁ ሁሉንም ያካተተ ቅድም እንደጠቀስኩላችሁ ወይ ቆርጣችሁ መሄድ ትችላላችሁ፣ book አድርጋችሁ።
ያ ካልሆነ ግን እንደ ሆቴሎቹ እንዳልኳችሁ ሁሉም ነገር እንደ ሆቴሉ ሊለያይ ይችላል። እንደ ሆቴሉ አስተዳደር ነው። አንዳንድ ቦታ ሊፈቅዱ የሚችሉ ይኖራል። ያ information የለኝም። ነገር ግን አሁን ባለኝ information ሆቴል ውስጥ ምግብ ይዞ መግባት አይቻልም። ስለዚህ ከዛ ሆቴል ነው የምትጠቀሙት። እዛ ሆቴል ስትጠቀሙ ደግሞ ሁሉንም ያካተተ ካልተጠቀማችሁ ቁርስ አለው። ነገር ግን ምሳና እራት የምትጠቀሙ ከሆነ ከ300 እስከ 1000 ብር እንደ ሆቴሉ ቢለያይም ይህን ነው የሚመስለው። ይህን ይመስላል እንግዲህ ውድ ጓደኞቼ፣ ያው የግድ መሄድ ያለባቸውና አቅም ያላቸው ሰዎች ብቻ ናቸው አሁን እየሄዱ ያሉት። ምክንያቱም ደግሞ ትኬቱም ውድ ነው። አብዛኛው flight በሙሉ ማለት ይቻላል በዚህ ሰዓት ያሉት special flight እና ከዚህም በፊት ገልጬዋለሁ charter flight የሚባለው ነው፣ መደበኛው አይደለም። ስለዚህ የ14 ቀኑ ደግሞ ይህን ያህል ወጪ ያስወጣል። በጣም በትንሹ 14 ሺህ የኢትዮጵያ ብር፣ ያ ማለት ቅድም የጠቀስኩላችሁ የ top 10 በቀን 30 ዶላር ለ14 ቀን ስታባዙት ወደ 420 አካባቢ። ይህንን ደግሞ በዛሬ በጎግል ምንዛሬ ስትመቱት ወደ 14 ሺህ ብር ይመጣል። ቁርስና ምሳን አያካትትም፣ አያጠቃልልም። ስለዚህ ብሩ ከፍ ይላል። ይህንን ታሳቢ ማድረግ ይኖርባችኋል ማለት ነው። ይህን ይመስላል ውድ ጓደኞቼ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። የእያንዳንዳቸውን ሆቴል ስልክ ቁጥር አስቀምጥላችኋለሁ። በሌላ ቪዲዮ መለሳለሁ። ቪዲዮ like እያደረጋችሁት ውጡ። ለሚገባቸው ሰዎችም share አድርጉላቸው። አመሰግናለሁ።